ደስታ ነው ተሰማኝ። በጣም አመሰግናለሁ። በጣም ደስታ ነው ተሰማኝ። እዚህ ጋር 4 አመት ሙሉ ብቻ ልጄን ይዤ በጣም ተሳቅቄ ነበረ። በጣም ነው የማመሰግናችሁ። እኔ በጣም ደስታዬ ነው የሚያስተላልፈው። በጣም ደስ ያለኝ ስንት አመት ሙሉ እዚህ ጋር ስቃይ አይቼ አሁን ልጄን በጥሩ ነገር በጥሩ ምንም ሳጨነቅ ትምህርቷ ስለምትቀጥል በጣም ደስታን አስተላልፋለሁ።
እኔ በጣም ደስተኛ ነኝ። ምክንያቱም ከዚህ በፊት ልጄ አይማርም ነበረ። ይሄ አሁን ድጋፍ ከተደረገለት በኋላ በጣም ደስተኛ ነኝ። ያው እነሱ ይህን ሀሳብ አምጥቶ ለዚህ ደረጃ ያበቁ ብቻ እነሱ እድሜና ጤና ይስጣቸው።
በተቻለ መጠን ሁሉም ጽህፈት ቤቶች ያው አዲስ አበባ ላይ ያሉ የችግርተኛ ህጻኖች ይታወቃሉ። የምንችለውን ያህል በእኛ ክፍለ ከተማ ያሉትን እንድንረዳ እነሱም አነሳስተውናል። ከዛ በኋላ እኛ ደግሞ በራሳችን ጽህፈት ቤቶች ባለሙያዎችን በማናገር በማወያየት ሁሉም ፍላጎት በማሳየታቸው እነዚህን ሶስት ህጻናት ወገኖቻችንን ለመርዳት በሙሉ ዝግጅትነት እኛም እንደ ኮሚቴም እንደ አባልም ተንቀሳቅሰናል ማለት ነው። ለአንድ አመት ያህል በመደበኛ ከደሞዛችን የሚቆረጥ 30 30 ብር በማዋጣት ያው በተሰጠን አቅጣጫ መሰረት በ0.5 በሚል ከዛም በበለጠ ነው ይሄ የሚሆነው። እነዚህን ሶስት ህጻናትን ስንረዳ ቆይተናል ማለት ነው። ዛሬ ደግሞ ያደረግነው ከዚህ በቋሚነት ከምንረዳቸው ውጪ የትምህርት ቁሳቁስ እንደሚያስፈልግ ይታወቃል። ወቅቱ የትምህርት መግቢያ እንደመሆኑ መጠን እኛም በራሳችን ፍላጎት ሌላ ብር በማዋጣት ደብተር፣ እንደዚሁም ደግሞ ደብተር መያዣ ቦርሳ፣ እስክሪብቶ፣ እርሳስ የሚያስፈልጋቸውን ነገር እነዚህን አሁን እነዚህን ልጆች እንደ እኛ እንደ ራሳችን ህጻናት ስለምናያቸው ለእነሱ የሚሆነውን ነገር ነው ያደረግነው ማለት ነው።
የተነሳሳንበት ዋና ምክንያት ሰው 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 መርዳት አለበት። ያ ማለት ምንድን ነው? እነዚህ ልጆች መንገድ ላይ ወድቀው ከንፈር እየመጠጥን ከምናልፍ ይልቅ በድርሻችን የምንችለውን ወስደን በጽህፈት ቤት ሶስት ልጆች ከጤና ጽህፈት ቤትና ከሴቶችና ህጻናት ጽህፈት ቤት ጋር በመነጋገር እንደ ልጆቻችን የሚያስፈልጋቸውን ነገር እያሟላን እንሄዳለን በሚል የተነሳሳ ነው። እነዚህ ልጆች እርዳታው ተጀምሮ እንዳይቋረጥና ልጆቹም ትምህርት ጀምረው በመሀል የጎደላቸው ነገር እንኳን ቢኖር በዛ ምክንያት አቋርጠው መንገድ ላይ እንዳይወድቁና እንደገና ወደ ታች እንዳይሄዱ ሁላችንም በመግባባት፣ በመፈራረም፣ በመስማማት እርዳታው እንደሚቀጥልና እንዲሁም ልክ አመት መጀመሪያ ላይ የጎደላቸውን ነገሮች ከእርዳታው ባለፈ ከኪሳችንም ተጨማሪ አድርገን እንደዚህ የትምህርት መሳሪያ ቁሳቁሶችንና ሌሎችንም ነገሮች ለመርዳት ይሄም እቅዳችንም ላይ አለ።
ሁሉም ሴክተር መስሪያ ቤት አስተባብረናል። ግን ከነዛ ውስጥ የተወሰኑ ናቸውና ጥቃቅንና አነስተኛ በጣም ነው የምናመሰግነው። ባስተባበርነው መሰረት ኮሚቴ አዋቅሮ በደንብ እየሰሩ ነው፣ እየረዱ ነው። ይሄ ደግሞ ለእኛ ትልቅ ውጤት ነው እና ጥሩ ነው ብዬ ነው ማስበው። HIV የሁሉም ህብረተሰብ ችግር እንደመሆኑ መጠን ሁሉም ሴክተር መስሪያ ቤት የእኔ ችግር ነው፣ እኔም ባለድርሻ አካል ነኝ፣ የመከላከሉን ስራ ለመስራት ብሎ መስራት እንዳለባቸው፣ ከነዚህ ትምህርት ማግኘት እንዳለባቸው አስተላልፋለሁ።
ና ህጻናት ድጋፍ እንዲያገኙ የማድረግ ነው። ይሄንን ከማድረግ አንጻርም ያው ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ሰራተኞች ጋር በመነጋገር ድጋፍ የሚያደርጉ ህጻናትን ወስደው ልክ እንደ ዛሬው እንዳየነው እንደ ጥቃቅንና አነስተኛ ህጻናትን ወስደው በሰራተኞቻቸው ተቆራጭ እያደረጉ ድጋፍ የሚያደርጉበትን መንገድ ግንዛቤ እየፈጠርን፣ ድጋፍ ማድረግ ማለት ከተረፈ ላይ መስጠት ሳይሆን ካለህ ላይ ቀንሰ መስጠት ነው። ያንን ግንዛቤ በመፍጠር ያው ህጻናትን እንዲረዱና የበኩላቸውን አስተዋጽኦ እንዲያበረክቱ የማድረግ ስራ እንሰራለን። ሰውን በማበረታታት ሴክተር መስሪያ ቤቶች ጋር በመሆን ያለውን ሰራተኛ ድጋፍ እንዲያደርጉ ስናደርግ ግን ቀጣይነት ያለው ሁሌም የሚኖር ስለሆነ እነዚህ አይነት ድጋፎችን እኛም እናበረታታለን። ስለዚህ አሁን ላይ እንደዚህ እያቋረጡ ያሉ ያጋጠመን የለም። ነገር ግን ያው ድጋፍ የማያደርጉ አካላት በዚሁ አጋጣሚ ድጋፍም የሚያደርጉበት ሁኔታ ቢፈጠር ሁላችንም የራሳችንን ድርሻ ለማበርከት ያው አስተዋጽኦ እናደርጋለን ማለት ነው።
የእኛም ጽህፈት ቤት ይህንን ኃላፊነት ወስዶ ሁሉም ሰራተኛ መመሪያውን ጠብቆ ከየደሞዙ፣ በመመሪያ ብቻ ሳይሆን ሁሉም ሰራተኛ ተግባብቶ ፈቃደኛ ሆኖ ከደሞዙ 0.5% እየተቆረጠ ለእነዚህ ለሶስት ችግረኛ ህጻናት ድጋፍ ሲደረግ ነው የቆየው። ይሄ ድጋፍ ደግሞ ያው ሁሉም ሰው እንደ ዜጋ ችግረኛ ህጻናትንም ሆነ ዜጎችን የመደገፍ ኃላፊነት አለበት። ስለታዘዝንና እንዲህ አድርጉ ስለተባለን ብቻ ሳይሆን ሰው በመሆናችን ብቻ ወገኖቻችን ናቸውና በየመንገዱ ወድቀው በተለያየ በህመም ሊሆን ይችላል፣ ከአቅም ችግር ሊሆን ይችላል፣ ራሳቸውን ለማስተዳደር ያልቻሉ እናቶች፣ አባቶች እና ህጻናት፣ አረጋውያን አሉ። እነዚህን የመደገፍ ስራ ከኢትዮጵያዊነታችንም አንጻር ተረዳድቶ ተጋግዞ ችግርን የማሳለፍ ባህልም ጭምር ስላለን እንደ ተቋም ደግሞ ይህንን ኃላፊነት ወስደን ከሌሎች ተቋማት፣ ህጻናትን ከሚደግፉ ተቋማት እነዚህን ሶስት ህጻናት ወስደን ነው እየደገፍን ያለ ነው። ሰራተኛው በሙሉ ኃላፊነት ወስዶ በራሱ ስሜት ኮሚቴ ያለው፣ social ኮሚቴ ያለው፣ ይሄ social ኮሚቴ ሰራተኛውን በማስተባበር እነዚህን ሶስት ህጻናት የትምህርት ዘመን ከመሆኑ ጋር በተያያዘ የትምህርት የጽህፈት መሳሪያ መደገፍ አለብን በሚል ተወያይተው ሁሉም ሰራተኛ አቅሙ የፈቀደውን ያህል አዋጥቶ የትምህርት መሳሪያዎችን በመግዛት ለእነዚህ ሶስት ህጻናት ድጋፍ ለማድረግ የተዘጋጀ ፕሮግራም ነው። እያንዳንዱ ሰራተኛ ከኪሱ አቅሙ የፈቀደውን ከኪሱ አውጥቶ የገዛውና ልጆቹ ይሄ ካልተደረገላቸው ትምህርት መቀጠል ስለማይችሉ፣ ወላጆቻቸውም ይሄንን ማድረግ ስለማይችሉ በየወሩ ከምናደርገው ባለፈ በትምህርት ዘመኑ ደግሞ ትምህርት ሊያስጀምራቸው የሚያስችል ማቴሪያል መደገፍ መቻል አለብን በሚል በጎ አስተሳሰብ ተነስተን ነው ይህንን ድጋፍ ያደረግነውና እነዚህ ሶስት ህጻናት ዋናው ነገር ዛሬ የመርዳታችን ጉዳይ ብቻ ሳይሆን ድጋፉ ቀጣይነት መሆን መቻል አለበት። ዛሬ ደግፈናቸው ነገ በተለያየ ምክንያት ምንበትናቸው መሆን መቻል የለበትም። ይሄን ደግሞ ይሄ ጽህፈት ቤት ኃላፊነት ወስዶ ልጆቹ እስካለን ድረስ ማለት ነው፣ እስካለን ድረስ እየደገፍናቸው ትምህርታቸውን መቀጠል መቻል አለባቸው። አቅማችን በፈቀደ መልኩ ሌሎችን ድጋፎችን ማድረግ መቻል አለብን። ሁሉም ሰው ከመሆናቸው ጋር በተያያዘ አብዛኛውም ልጅ አለው፣ ወላጅ አለው። ስለዚህ ይሄ ከህሊና እርካታም ጋር የተያያዘ ስራ ነው። ዝም ብለህ አድርገኸው ዞር የምትለው ነገር ሳይሆን ይህም በማድረግህ የምታገኘው የህሊና እርካታ ትልቅ ነገር ነው። ስለዚህ ከዚህ ጋር በተያያዘ ሁሉም ሰራተኛ በሙሉ ፈቃደኝነት ነው ይሄንን እያደረገ ያለው። ቀጣይም ይሄንን ለአጭር ጊዜ ደግፈን ዞር የምንለው ሳይሆን ማስቀጠል እንዳለብን ሁሉም የተግባባበት ነው። ሰራተኛው ጥሩ የሆነ መነሳሳት ያለው ሰራተኛ ነው።